ክቡር ድንጋይ። ደራሲ ይስማዕከ ወርቁ፣ ተራኪ ተስፋወርቅ ልዑልሰገድ። ክቡር ድንጋይ።
ዝዋይ ባሻ ሰፈር ቃል የተገባልኝን ክትባት ስጠባበቅ ሳምንታትን ፈጀው። የልጅቷን ስም ስትጠራ ሰምቼ አውቄዋለሁ። እቴቴ ትባላለች። ለምን ይህን ስም አወጡላት ብዬ ሳስብ ነበር። ለነገሩ ስሟ ለእኔ ተስማምቶኛል። እቴቴ ቃሏን አክብራ ታስከትበኛለች በማለት ባሻ ሰፈርን ሙጥኝ ብዬ ስባጅ እግረ መንገዴን ከባሻ ሰፈር ወጣ እያልኩ ዝዋይን ከእግር እስከ ራሷ አስሻታለሁ። እንዲህ ካላደረግኩ ቀኑም አይመሽልኝ። ከአዲስ አበባ 160 ኪሎ ሜትር ወይም 99 ማይል ርቀት ላይ የምትገኘው ዝዋይ ከተማ በቅርቡ አዲስ ስም ወጥቶላታል፣ ባቱ የሚባል። ባቱ የሚለው ቃል የተገኘው ግጦሽ ፍለጋ ከባሌ በተራቡ ፈረሶቻቸው ገስግሰው ሐራ ደንበል ከደረሱ ከጥንት የኦሮሞ ነገዶች ነው። ከዚህ ረግረጋማና የጨሌ አረንጓዴ በተጎናጸፈ ሐይቅ ዳርቻ ሲደርሱ ያወጡት የመጀመሪያ ቃል ባቱ የሚል ነበር። ባቱ ትርጓሜውም አጥብቀን የምንሻውን ምድር አምላካችን ቸረን ማለት ነው። በሌላ በኩል ባቱ የሚለው ቃል የምትችል፣ የምትሸከም የሚል ትርጉምም ይሰጣል። ይህንም ብለው ፈረሶቻቸውን ለግጦሹ አሰማሩ። ዝዋይ የሚለው ቃል ግን ራሱን የቻለ ሌላ ትርጉም ያለው ነው። ሰው እያለው አንድ አዛውንት ሲያወጉ እንደሰማሁት ዝዋይ ከሚል የግዕዝ ሐረግ የመጣ ነው። ወበቅ፣ የሚያቃጥል የሚል ትርጉም አለው። ስያሜውም የዝዋይን ስምጥ ሸለቋዊ ኑባሬ የሚገልጽ ነው። ዝዋይ የሚለውን ስያሜ ያመጡትም የአክሱም ቀሳውስት ናቸው። ከዮዲት ጉዲት መራሹ ጭፍጨፋና ዘረፋ በመሸሽ ታቦተ ጽዮንን ይዘው በመሰደድ ዝዋይ ሐይቅ ለመደበቅ በደረሱበት ወቅት የጠበቃቸውን የስምጥ ሸለቆ ወበቅ ዝዋይ በማለት ነበር የገለጹት። ዝዋይ ከተማ እንደ ማንኛውም የኢትዮጵያ ከተሞች ስም ለመቀየር ተገዳለች። ከቅርብ ዓመታት ወዲህ ብዙ ከተሞች ስማቸውን ቀይረዋል። አዋሳ ሐዋሳ፣ አላባ ሐላባ፣ አለማያ ሐሮማያ፣ ናዝሬት አዳማ፣ ደብረ ዘይት ቢሾፍቱ፣ ዝዋይ ባቱ በሚል ስማቸውን ቀይረዋል። ስማቸው የተቀየረው የነፍጠኛ ስያሜ ነው በማለት የጸረ ነፍጠኛ ትግሉን በቀድሞ ስማቸው ላይ በቀይ ቀለም በመኮለምና ቀይ ሽብር በማፋፋም ነው። ነገር ግን ከተሞቹ ስማቸውን ቀየሩ እንጂ ግብራቸውን አልቀየሩም። ዝዋይ ከተማ የዝዋይ ሐይቅን ተንተርሳ የተቆረቆረች ከተማ ናት። እኔ ውሻ በሆንኩበት በዚህ ዘመን ከ53,000 ሕዝብ በላይ ይኖርባታል። ምን ያህል ውሾች እንደሚኖሩ ግን የተደረገ ጥናት የለም። ቄራው ከከተማ ርቆ ስለሚገኝ ለውሾች ተስማሚ አለመሆኑ እርግጥ ነው። አንድ ከተማ ቄራ በቅርቡ ከሌለ ከተማ አይባልም። ከተማን ከተማ የሚያሰኘው የጠገበ ውሻ ሲጮህበት ነው። አለበለዚያ በዚህ ወበቅ በወጠረው ከተማ ውስጥ ምላሱን ጎልጉሎ የሚያለከልክ ውሻ ከማላዘን በቀር ውውው አይጠበቅም። ሐይቁ ባይኖር ኖሮ ወበቅ እንኳን ውሻን ሰውንም አያኖርም ነበር። ከሐይቁ የሚነሳው ቀዝቃዛ ነፋስ ሕይወትን ይዘራል። ስለ ሐይቁ ሳነሳ አንድ ሀተታ ተፈጥሮ ታወሰኝ። ስለ ሐይቁ አፈጣጠር የተነገረ አፈ ታሪክ ነው። ዝዋይ ሐይቅ በጥንት ጊዜ የጉድጓድ ውሃ ነበር ይባላል። ታዲያ ቀጂዎቹ ከጉድጓድ ውሃ ከቀዱ በኋላ ገደሉን በተበጀለት መግጠሚያ መግጠም ይጠበቅባቸው ነበር። ሆኖም አንድ ቀን አንዲት እናት እንስራዋን በጀርባዋ አዝላ ወደ ገደሉ ትመጣለች። የልጇ ለቅሶ ከሩቅ ይሰማት ነበር። በችኮላ ትረሳና ውሃዋን ቀርታ ገደሉን በእፊያው ሳትገጥመው ትመለሳለች። ውሃው ወደ ውጭ መፍሰስ ይጀምርና ሜዳውን ይሞላዋል፣ ደሴቶችንም ይፈጥራል። ከሐይቁ የሸሹት ሕዝቦችም ደሴቱ ላይ መኖር ይጀምራሉ። ይህ አፈ ታሪክ ሊታመን ባይችልም በሐይቁ መሃል ግን አምስት ደሴቶች ይገኛሉ። ገሊላ፣ ደብረ ሲና ወይም ቱሉ ጉዱ፣ ጌቴሴማኒ ወይም ፍንድሮ እንዲሁም አብርሃም ወይም ጸደቻ ይባላሉ። በየደሴቶቹ ላይ ቤተ ክርስቲያናት ይገኛሉ። እነዚህ ቤተ ክርስቲያናት በክፉ ቀን ጊዜ አያሌ ቅርሶችንና ታቦታትን ለመደበቅ አገልግለዋል። ከደሴቶች እየተወሰዱ በሌላ አካባቢ የተተከሉ አድባራት እንዳሉም ይነገራል። በወንጌላዊው ቅዱስ ማርቆስ እጅ እንደተቀረጸ የሚነገርለት ቅዱስ ገብርኤል ጽላት ከዝዋይ ደሴት ተወስዶ ቁልቢ እንደተተከለ ተመዝግቧል። ቁልቢ ገብርኤል እስከ ዛሬም ታቦተ ጽዮንን የሚያስሱ ሰዎች ዓይኖቻቸውን ከዚህ ሐይቅ ላይ አላነሱም። ይህን ሳስብ የግራም ሃንኩክ ገጠመኝ ትዝ አለኝ። ግራም ሃንኩክ ታቦተ ጽዮንን ፍለጋ ከደሴቶቹ አንዱ ወደ ሆነው ወደ ደብረ ጽዮን ደሴት ሰተት ብሎ ይገባል። በትሕትናና በመልካም ፈገግታ የተቀበሉትን መነኩሴ በጥያቄ ያጣድፋቸው ይገባል። ታቦተ ጽዮን ወደዚህ ደሴት መጥታ ነበር ብለው ያምናሉ? በደንብ ሲሉ ይመልሳሉ። ጥርጣሬ የሚነበብባቸው አባት። ለምን ወደዚህ መጣች? ከዮዲት ጉዲት ዘረፋ ለመደበቅ። ለምን ያህል ጊዜ እዚህ ቆየች? ለ72 ዓመታት። ከዛስ ወዴት ተወሰደች? ወደ አክሱም። በድጋሚ አልመጣችም? በፍጹም። ጽላተ ሙሴ ወደዚህ ደሴት መምጣቷን የሚተርክ ጥንታዊ መጽሐፍ እንዳለ ሰምቻለሁ። እውነት ነው? አዎን። መነኩሴው ገጽታቸው ይለወጣል። ላየው እችላለሁ? ትችላለህ፣ ግን በመጽሐፍ ውስጥ ታቦቱን የሚመለከተው ክፍል ተገንጥሏል። አንድ ሰው ከ20 ዓመታት በፊት መጥቶ ታቦቱን በተመለከተ የተጻፉትን ገጾች ቀዶ ወስዷቸዋል። የውጭ ዜጋ ነው? አይደለም፣ ኢትዮጵያዊ ነው። ተፈልጎ ሊገኝ አልቻለም። በዚህ ሁኔታ የግራም ሃንኮክ ታቦተ ጽዮንን ፍለጋ ይወሳሰባል። በውሻ ጭንቅላቴ ውስጥ የተገነጠለው ገጽ የሚል ሐሳብ ተቀበቀበ። ደራሲ ብሆን ኖሮ ለመጽሐፌ ርዕስነት እጠቀምበት ነበር። ይህ ሐሳብ ወደ እኔ ይምጣ እንጂ ከዝዋይ ሐይቅ ዳርቻ ሆኜ እያለ ደሴቶቹ ላይ የተተከሉትን ዓይኖቼን አልነቀላቸውም። በደሴቶቹ ላይ እስከ 15,000 የሚደርስ ሕዝብ ይኖራል። የዛይ ብሔረሰብ። ዛይ የኢትዮጵያ የብሔረሰብ ማቅለጫ ተብሎ ቢጠራ ሐሰት አይሆንም። የአያሌ ዘሮች ድምር ውጤት ነው። ትግሬው፣ አማራው፣ ኦሮሞው፣ ጉራጌው በአንድ ደም ስር ይፈሳል። የቋንቋው ጉራማይሌነት ይህን ይመሰክራል። ከስደት እስከ ትፍስት በእምነት ጽናት የኖረ ሕዝብ፣ በተለይ ክፉ ቀን ተብሎ በሚጠራው የረሃብ ዘመን ክፉኛ የተፈተነ ሕዝብ መሆኑን ታሪክ ዘክሮታል። በሌላ በኢትዮጵያ ክፍል በክፉ ቀን ጊዜ ከከብቶች እበት ውስጥ ጥሬ ተፈልጓል። በዝዋይ ደሴቶች ደግሞ ጠፍር ተቀቅሎ የቀን መውጫ ሆኗል። አሳ ማጥመድ የማይችሉ አቅመ ደካሞች በአሳ አንጀት ጋሻ መሬታቸውን ለውጠዋል። ከዚህ በተቃራኒ የፍስሐና የተድላ ታሪካቸውንም ማስታወስ ይቻላል። አሁን ውሻ ሆኜ ከሩቅ ልመልከታቸው እንጂ ስለ አስማት በማጠናበት የምርምሬ ወቅት ሰው ሆኜ ገብቼባቸዋለሁ። አጥቁ ስለሚባለው አስማተኛ መሪያቸውን ብዙ ጠይቄያለሁ። አጥቁ ወደ እነዚህ ደሴቶች የመጣው በአህመድ ግራኝ ወረራ ወቅት እንደሆነ ይነገራል። አመጣጡም ቅርሶችን ከወረራ ለመታደግ ነበር። አስከትሎ ካመጣቸው ሰዎች ጋርም የራሱን ጎሳ መስርቶ ተቀመጠ። ጎሳውም ወይዘሮ ተባለ። የወይዘሮ ጎሳ ከሚታወቅበት ነገር አንዱ ሹሉዳ እርሙ መሆኑ ነው። ሹሉዳ የተባለውን የስጋ ክፍል እርማቸው ያደረጉበት ምክንያትም እስራኤላውያን ነን ብለው ስለሚያስቡና ያዕቆብን በምድረ ሎዛ ያደነዘዘው መልአክ የጭኑን ሹሉዳ ሲነካው ነው ብለው ስለሚያምኑ ነው። አጥቁም ሹሉዳ እርሙ ነው። ጥበበኛውና አስማተኛው አጥቁ በደሴቶቹ ላይ የሚኖረውን ሕዝብ ለማስተዳደር ከእርሱ ቀድሞ የነበረውን መሪ አሚን አብን ለመወዳደር ይሞክራል። አንድ ቀን ሁለቱ ተፎካካሪዎች አስማተኛው አጥቁና አማነ አብ ይፎካከራሉ። የውድድሩ ጥያቄ ከአንድ ፍሬ ዘንጋዳና ከአንድ ዘለላ ዘንጋዳ ማን ማንኛው ይከብዳል የሚል ነበር። አንድ ፍሬ ዘንጋዳ አለ አስማተኛው አጥቁ ፈጠን ብሎ። ዘለላው ሳይመዝን እንዴት ፍሬው ይመዝናል? ዘለላው ዘንጋዳ ይላል አሚን አብ። ፍሬው ዘለላው፣ ፍሬው ዘለላው ይመዘን ይመዘን። ሚዛን ቀረበ። አንዲት ፍሬ ዘንጋዳ በአንድ በኩል፣ አንድ ፍሬ አልባ ዘለላ ዘንጋዳ በሌላ በኩል ሚዛኑ ላይ ተቀመጡ። አንዷ ፍሬ መዘነች። በሕዝቡ ፊት ተደጋግሞ ተመዘነ። አሁንም አንዷ ፍሬ መዘነች። አጥቁ አሸነፈ። አስቀድሞ ውርርዱን ያሸነፈ ይመራል ተብሎ ነበርና የተባለው ተፈጸመ። አጥቁ መሪ ሆነ። ሆኖም በአጥቁ የአስማት ጥበብ እንጂ አንዷ ፍሬ ዘንጋዳ የዘንጋዳውን ዘለላ ልትመዝን እንደማትችል ሁሉም ደምድሞ ተበተነ። ስለ አጥቁ አስማት የሚነገሩ አያሌ አፈ ታሪኮች ሰው እያለው ሰብስቤ ነበር። የአስማት መዛግብቱን ፍለጋ ያልማስኩት ገደል አልነበረም። በውሻ አእምሮዬ የወጣሁት የወረድኩት ሁሉ እየተመላለሰብኝ ዓይኖቼን ከሐይቁና በሐይቁ ላይ ከተቆነኑት ደሴቶች ላይ መለስኳቸው። ወደ ራሴ፣ ወደ ሕይወቴ፣ ወደ ባሻ ሰፈር መመለስ ግዴታዬ ነው። እቴቴ እኔን የማስከተቡን ጉዳይ ለምን ችላ አለችው? ቃል አውጥቼ አልነግራት ነገር ከወዴት አባቴ። አፌ አፈ ውሻ፣ ገጼ ገጸ ከልብ። እንደገና ሰው የመሆን ተስፋ ይኖረኝ ይሆን? እንጃልኝ። አንድ ቀን ጠዋት በሁለት ሐሳቦች መሃል እንደ ሸማኔ መወርወሪያ ስመላለስ አረፈድኩ። ልከተብ ወይስ ጉዞዬን ልቀጥል በማለት መከተቡም ጉዞ መቀጠሉም ዛሬ መሆን አለበት ብዬ ደመደምኩ። እቴቴ ከእንቅልፏ ነቅታ በሩን ስትከፍት ጠብቄ ከበር ቆምኩ። እንዳበደ ውሻ ለመተወን ሞከርኩ። ጅራቴን ቂጤ ሰገባ ውስጥ ወተፍኩ። ልክ አልነበርኩም። ያበደ ውሻ ለሕይወቱ እልባት እንጂ ክትባት የሚሰጠው የለም። ወዲያውኑ ጅራቴን ከሰገባው እንደ ሰይፍ መዝዤ ቆላሁት። ከእቴቴ እይታ ግን አላመለጥኩም። ቅጭም ብላ ስትመለከተኝ ቆይታ ወደ ውስጥ ገባች። ደንዝዤ ቀረው። እናቷ ባለፈው እብድ ቢሆንስ ያሏትን አስታውሳው ይሆናል። በመሆኑም ስትመለስ መርዝ የተነሰነሰበት ስጋ እንጂ ሌላ ይዛ አትመጣም ስላሰብኩ በሩ አልተከፈተም እንጂ ቢከፈት ኖሮ ከኔ ቀድሞ ከዚህ ግቢ የሚወጣ ባል ነበር። የባሻ ሰፈር ሰዎች ቀጥቅጠው ሲገድሉኝ ታየኝ። አንዱ በወፈጥ ድንጋይ ሲፈነክተኝ፣ ሌላው በቅዝምዝም ሲስተኝ በዓይነ ሕሊና የመጣብኝ። ጩኸታቸው በእዝነ ሕሊና የተደመጠኝ። በዚህ መሃል እቴቴ በሩን በርግዳ ወጣች። አካላቴ ከሁለት ተበረገደ። ከቆምኩበት መንቀሳቀስ አቃተኝ። ወዲያው የሚቅጨለጨል ሰንሰለቷን አንገቴ ላይ ከመቅጽበት አጠለቀችው። ይህ ሁሉ ሲሆን እንደደነዘዝኩ ነበር። እየጎተተች ወደ ግቢው በር ወሰደችኝ። ከመከተል በቀር አማራጭ አልነበረኝም። ልታስከትበኝ ወይስ ልታስገድለኝ? የግቢውን በር ከፍታ ወጣች። እቴቴ ልታስገድለኝ ሰንሰለቷን በአንገቴ እንዳላስገባች ልቦናዬ ይነግረኝ ነበር። አልተሳሳትኩም። ከአያሌ ደቂቃዎች በኋላ ለወራት ስመኘው የነበረው ነገር ተከናወነ። አስከተበችኝ። ከእንግዲህ የመንደር ውሻ ባየው ቁጥር እንደ ድንቢጥ አልደነግጥም። አነሰም በዛም ቢያንስ የውሻ ዕድሜ እንኳ ይኖረኛል። ዘለዓለም በፍርሃት ከመኖር አንድ ቀን በሙሉ ልብ መዋል ይሻላል የሚባለው ሐሰት አይደለም። እንደ ሰው እንኳ ባይኖር እንደ ውሻ ለመኖር ውሻነትን ተቀብሎ መኖር ቀላል አይደለም። ራስን ማነጻጸር ትልቁ በሽታ ነው። የሰው ልጅ ዕድሜውን በምድር ላይ ረጅም ዕድሜ ከሚኖረው እንስሳ ጋር አነጻጽሮ መሰቃየት የለበትም። በምድር ላይ አጭር ዕድሜውን ቀጭቶ የሚመለሰው እንስሳ የግንቦት በረሮ የሚባለው ወርቃማ ክንፎች ያሉት ፍጡር ነው። በውሃማ ቦታዎች አካባቢ ይኖራል። ዕድሜው በአንዲት ቀን ብቻ የተገደበ ነው። ነገር ግን በዚህች አጭር ዕድሜው ወደ ምድር የመጣበትን ዓላማ አከናውኖ ይመለሳል። በወርቃማ ክንፎቹ እየበረረ ቢጤውን ፈልጎ ይደንሳል፣ ዘሩንም ይተካል። ከዚህም በተጨማሪ የድሎትም የጉድለትም ጊዜውን ያሳልፋል። ወደዚህ ፍጡር ተለውጬ ቢሆን ኖሮ ያቺን አጭር ዕድሜ ለምን ለምን አብቃቃት ነበር። ለምን ለምን እንደማብቃቃት ለማሰብ እንኳ ጊዜ አይኖረኝም ነበር። ዕድሜው ለመከፈን እንኳን ጊዜ አይሰጥም። ይህ ፍጡር ለመዝናናትም ጊዜ ተርፏል። በውቅያኖስ ዳርቻ እርቃኑን ተኝቶ እንደሚንፈላሰስ ቱጃር ቅብጥብጥ በሆነ ጀርባው ተንጋሎ ዓለሙን ለመቅጨትም ጊዜ በቋል። ሌላው ይቅርና በታታሪነቷ የምትታወቀው ንብ እንኳ በምድር ላይ መኖር የምትችለው ለ3 ሳምንታት ብቻ ነው። ለ3 ሳምንታት ዕድሜ በሺ የሚቆጠሩ አይኖችን ይዛ ትፈጠራለች። አስገራሚ ሰፋፏን ጋግራ ማሯን ለመስራት በቂዋ ይሆናል። እኔ በሰው አይምሮዬ ዘመኗን በዘመኔ ሰፍሬው እንጂ 3ቱ ሳምንት ዕድሜ ለንቧ የትየለሌ ሊሆን ይችላል። ከዚህ በተቃራኒ ባለዘልዛላ ዕድሜው እንስሳ በሰሜን አትላንቲክ ውቅያኖስ ውስጥ የሚኖረው ocean quahog የተባለው እንስሳ ነው። Ocean quahog እንደ ኤሊ ዛጎል አለው። በዚህ ዛጎሉ ውስጥ አንዳች እክል ካልገጠመው በቀር ለ400 ዓመታት ተመቻምቾ ይኖራል። እስከ 20 ዓመቱ ወሲብ አይፈጽምም። አውቆበታል። ወሲባዊነት ከዕድሜ ማጠር ወይም መርዘም ጋር ያለውን ግንኙነት መናገር ቢችል ኖሮ ኳሆግ ያስረዳን ነበር። ረጅም ዕድሜ ለመኖር ካለው ጉጉት የተነሳ ዛጎሉ ብቻ አይበቃውም። ከውቅያኖስ በታች ከሚገኘው ደለል ውስጥ ራሱን ቀብሮ ይኖራል። እንደ ኳሆግ ራስን ቀብሮ በፍርሃት 400 ዓመት ከመኖር እንደ ተርብ እየበረሩ በድፍረት አንዲት ቀን መዋል ይሻላል። ኤሊም እንደዚሁ በዛ ዛጎል ውስጥ ተቀብሮ በፍርሃት ብቅ ጥልቅ እያለ ከ200 ዓመታት በላይ ይኖራል። ምን ዋጋ አለው?
በምድር ላይ ረጅም ዕድሜ የኖሩ ሰዎች አይደሉም ታላላቆቹን ተግባራት የፈጸሙት። ማቱሳላ ለ969 ዓመታት ቢኖርም በምድር ላይ የረባ ነገር አልሰራም። የድንኳኑን ቀለም እንኳ የቀየረ አይመስለኝም። በምድር ላይ እንደ ጥያ ድንጋይ ተገትሮ ኖሮ ሞተ። ይልቁንስ ኢየሱስ ክርስቶስ በምድር ላይ 33 ዓመታትን ብቻ ኖሮ ዓለምን ቀይሮ ሄዷል። ብዙ መኖር ብዙ ማፍራት አይደለም። በመከተቤ የሆንኩት መሆንና የተሰማኝ ስሜት ሰው እያለው ያልሆንኩትና ያልተሰማኝ ነው። በመርፌው ቀዳዳ ደሜን የተቀላቀለው ቅዱስ ፈሳሽ ወደ ሰውነት የለወጠኝን ያህል ነበር የፈነጠስኩት። ደስታዬ ወደ ሲቃ፣ ሲቃዬ ወደ ሐሴት፣ ሐሴቴ ወደ ትፍስህት፣ ትፍስህቴ ወደ ፈንጠዝያ ተለውጦ ከእቴቴ ጫንቃ ላይ እስከ መውጣት ደርሼ ነበር። ከሰዓታት በኋላ ግን እንደገና ውሻ መሆኔን ማስታወስ ጀመርኩ። ሰው የመሆን ተስፋዬ እየመነመነ መምጣቱ የውሻ ፀጉሬን እንደ ጃርትሾ አቆመው። ሲቃዬ ወደ ስቃይ ፈንጠዝያ፣ ወደ ቁዘማ ተለወጠ። መሄድ እንዳለብኝ ወሰንኩ። እቴቴ ያደረገችልኝን እስከ መቼም አልረሳውም። የውሻም ቢሆን ሕይወቴን ቀጥላልኛለች። ምናልባት አንድ ቀን ሰው ከሆንኩ ውለታዋን እመልሳለሁ። እንደ ልጅ የምትቆጥረው ውሻዋ ሲኮበልልባት የሚሰማት ሐዘን ይሰማኛል። ሆኖም በውሻ ሥጋ ውስጥ የታሰርኩ ሰው መሆኔን ብታውቅ ኖሮ ከዚህ በበለጠ ሐዘን ሰካራም እንደረገጠው ጣሳ እንደሚያጨርማምታት አውቃለሁ። ሆኖም ያስከተበችው ውሻዋ ሊክሳት የሚችለው የውሻ ዕድሜውን ቀንሶ በግቢዋ ውስጥ ለጥቂት ሳምንታት በመሰንበት ብቻ እንደሆነ አመንኩ። አምኜም አልቀረው። ከታሰርኩበት ሰንሰለት በላይ ከውሻነቴ የመነጨው ታማኝነቴ አስሮ አሰነበተኝ። ዛሬ ግን ዝዋይን ለቅቄ የምወጣበት ጊዜ ቁርጥ ሆኗል። እቴቴ በጠዋት ሰንሰለቴን ስትፈታልኝ ለመጨረሻ ጊዜ ነበር ትኩር ብዬ ያየኋት። እናቷ ሳያት እያዩኝ ኖሮ በነገር ሸነቆጡኝ። አዬቴ ነበር ያሉ ነገራቸውን በጠዋት ሲጀምሩ። ውሻ ብለሽው አሉ በማስከተል ቀሚሳቸውን ሸብሽበው ይዘው ወደ መጸዳጃ ቤት እየገቡ ከውስጥም ሆነውም አልቦዘኑም። ቡፍ የማይል ውሻ አስረሽ እንደ በግ ትቀልቢያለሽ። የማይጮህ ውሻ ስጋው ካለመበላቱ በቀር ከበግ በምን ይሻላል? ቀጥሎ የተናገሩትን የምሰማበት ጊዜ አልነበረኝም። እቴቴን ባይኖቼና በጸጋዬ ስንኞች ተሰናብቼ ውልቅ አልኩ። ለካ እንደ ትዝታ አስታሞ እንደ ዘነጉት የእናት ጡት ከዘመን ጋር አገግሞ ምንም ቢርቅ ምንም ቢሸሽ ሕልሜ ከሕልምሽ ተዛሞ በዓይንሽና በዓይኔ መሃል የሐሰት ስልጣኔ ቆሞ ባንተያይ ባንወያይ እቴቴ ዱብራ ኦሮሞ እንደ ልጅነት ሰመመን ለካስ ዕድሜም ያማል ከርሞ።